ሰላም ሰላም፣ ኣብ መላእ ዓለም ትርከቡ ዝኸበርኩም ተኸታተልቲ ናይዛ ቻነል፣ ከመይ ትውዕሉ፣ ከመይ ተርፍዱ፣ ከመይ ተምስዩ፣ ከም ኣቆጻጽራ ሰዓትኩም? በመላ ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንኳን ደህና መጣችሁ ብያለሁ። Welcome everybody. Today we will see how to tell a clock. How can we tell the time? What time is it ይላል። What time is it? It's ብለን እንዴት አድርገን እንደምንመልስ እናያለን ማለት ነው። What's the time? ከዚያ በፊት ግን ትንሽ ሙዚቃ ላሰማችሁ መሰለኝ። ክላሲካል። ወለድና ክንደይ ትናፈቑ፣ ንዓይነይ ፍጹም ዘይትርሕቁ፣ እዩ እቲ ናፍቖትኩም፣ ወለድና ሰላምታ ይብጻሕኩም። የወላጆች ናፍቆት ነው የሚገልጸው፣ ትግርኛ ነው። ዘይነጽፍ ዋሕዚ ሩባ። ክንደይ ትናፈቑ ግርማ ዓይነይ ፍጹም ዘይትርሕቁ፣ ወለድና ሰላምታ ይብጻሕኩም ወለድና። በደንብ ያልያዝኳትን ግጥሟን። ናፍቆት ነው የሚገልጸው፣ የወላጆች ናፍቆት።
ኦኬ፣ ወደ ትምህርታችን እንግባ። እንግዲህ ይበቃናል። ሙዚቃው አሪፍ ነው፣ ትዝታ ነው። እና ስትገቡ እንደተለመደው አትርሱ። ክትኣትዉ ከለኹም ከምቲ ልሙድ ኣይትረስዑ። በረታትዑና፣ ሓግዙና። ላይክ፣ ሼር፣ ሳብስክራይብ፣ ኮሜንት የምትችሉትን አድርጉ። ትኽእልዎ ግበሩ። ናብ ትምህርትና ክንኣቱ ኢና። ወደ ትምህርታችን እንገባለን። Okay, let's continue. What time is it ብሎ ከጠየቀ አንድ ሰው፣ what time is it ኢሉ እንድሕር ሓቲቱካ ሓደ ሰብ፣ it's, it is ማለት ነው። It's የሚለው በአጭሩ what time is it፣ ስንት ሰዓት ነው? ክንደይ ሰዓት ኮይኑ እዩ ድብለካ ደሎ ወይ ድብለኪ ደሎ ወይ ድብለኩም ደሎ። ከዚህ በኋላ በሁሉም ሰዓት 6 ነው የመረጥኩኝ። 7 ሊሆን ይችላል፣ 8 ሊሆን ይችላል፣ 9 ሊሆን ይችላል፣ 10 ሊሆን ይችላል፣ 11 ሊሆን ይችላል፣ 12 ሊሆን ይችላል። ሰዓቱ የተለያየ ሰዓት ሊሆን ይችላል ማለት ነው። ይሄን ኤግዛምፕል ነው፣ ምሳሌ ነው ማለት ነው። ኣብነት ነው ማለት ነው። እዩ እዚህ፣ ኦኬ። እና ናምበር 1 6 o'clock ይላል። ሙሉእ ሰዓት ከሆነ፣ ሙሉእ ሰዓት እንድሕር ኮይኑ what time is it? It's, it is ማለት እዩ። It is ማለት ነው። It's 6 o'clock. It's 6 o'clock. አሁን ይታያችኋል። 6 ነው ያለው ማለት ነው። አሁን ስንት ሰዓት ነው? 6 ይላል ማለት ነው። 6። ኦኬ፣ 6 o'clock። ከአሁን በፊት ተምረነው ነበር። ሰዓት እያሳየው አስተምሬያችሁ ነበር። መጀመሪያ ቀን ነው ሞኔታይዝ ሳንሆን፣ እዛ ሄዳችሁ ማየት ትችላላችሁ። ሙሉ ሰዓት ከሆነ 6፣ 7፣ 8፣ 9፣ 10፣ 11 እንላለን። ከዚያ በኋላ 5 ደቂቃ ከሄደች፣ ረዥሟ ደቂቃ የምትቆጥረው 5 ደቂቃ ከሄደች፣ ወደ 1 ቁጥር ከሆነች ወይ ደግሞ 5 ቁጥር ከሆነች፣ 1 ቁጥር ከሆነች ምን እንላለን? It's 5 past 6. It's 5 past 6. It's 5 past 6. ከ5 ማለት ነው። አሁን ከ6 ነበረ፣ 5 ደቂቃ አለፈ። ምን እንላለን? 6 ከ5 ከሆነ፣ 6 ን5 እንተኾይኑ እንታይ ንብል? It is 5 past 6. 5 past 6. Past ማለት ማለፍ ማለት ነው። አሁን አልፏል። ስንት አልፏል? 5 ደቂቃ አልፏል ማለት ነው። ቀጥታ ሲተረጎም ግን ከ5 ማለት ነው። 7, 5 past 6። 6 ከ5 ማለት ነው። 6ን 5ን ኮይኑ ኣሎ ማለት እዩ። ከዚህ በኋላም ይሄዳል፣ ይሄዳል፣ ደቂቃ፣ ሰከንድ ምናምን እየቆጠረ ይሄዳል። ወደ 10 ትሄዳለች፣ ወደ ናምበር 2 ትሄዳለች። ረዥሟ፣ አጭሯ ደግሞ ትንሽ ትንቀሳቀሳለች። አሁን ደግሞ what time is it ከተባልን፣ ሕጂ ሰዓት ክንደይ ኮይኑ እንድሕር ተባሂልና፣ 10 እንድሕር ኣልያ፣ ምስ 10 እንድሕር ኣልያ፣ ከ10 ጋር ከሆነች ሰዓቷ ምን እንላለን? It is፣ ሁሉ ጊዜ it's እንላለን። It's 10 past 6። አሁንም past ነው። Past፣ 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 እስከ ግማሽ ሰዓት past ነው የምንለው በሙሉ past። ኦኬ፣ 10 past 6። It's 10 past 6። አሁን it's ባንልም ችግር የለውም። 10 past 6 ካልከው ምንም ችግር የለውም። ዋላ ሓንቲ ጸገም የብሉን። ወይ ደግሞ it's 10 past፣ it's 6 o'clock። What time is it? 6 o'clock ማለትም ትችላለህ። 5 past 6 ብለህ መመለስ ትችላለህ። ከፈለክ ግን it's, what time is it ብሎ ከጠየቀ ማለት ነው፣ ስለጠየቀ። ኦኬ፣ ከዚያ በኋላ ከ15 ይሆናል። 3 ስትደርስ ረዥሟ ደቂቃ የምትቆጥረው ወደ 5 ሄደች፣ ወደ 3 ቁጥር ሄደች ማለት ነው። ዞሮ ዞረች፣ የት ደረሰች? 3 ቁጥር ደርሳለች። ከዚያ በኋላ ምን እንላለን? Quarter። Quarter ማለት ሩብ ማለት ነው። ርብዒ ማለት እዩ። ትግርኛ ርብዒ፣ በአማርኛ ሩብ። ሩብ። አሁን ሩብ ደቂቃ አልፈዋል ማለት ነው። ምን እንላለን? It's quarter past 6። 6 ከሩብ ማለት ነው። 6ን ርብዕን፣ 6ን ርብዕን፣ 6 ከሩብ እንላለን። 6 ከሩብ። ስንት ሰዓት ነው ከተባልክ 6 ከሩብ ትላለህ። በእንግሊዝኛ it's quarter past 6። Quarter፣ quarter ይነበባል። አራተኛ ቁጥር ነው ያለነው። Quarter past 6 እንላለን። Quarter past 6። ኦኬ።
Let's continue number 5. ስንት ሰዓት ነው? ትግርኛ ወይ በአማርኛ 6:20፣ 6:20፣ 6 ከ20 አይደል? 6 ከ20። በእንግሊዝኛ ምን እንላለን? It's 20 past 6 ወይ ደግሞ 20 past 6 simple። It is ሳንል፣ it is ከይበልና ክንምልስ ንኽእል ኢና ማለት እዩ። ከም ጣዕመና ብሓፂሩ። ብፍላይ እንድሕር ትፈልጦ ኮንካ እቲ ሰብ ወይ መዘታኻ እንድሕር ኮይኑ፣ እኩያ ከሆነ ወይ የምታውቀው ሰው ከሆነ 20 past 6 ማለት ትችላለህ። ትልቅ ሰው ወይ የማታውቀው እንግዳ ከሆነ ግን it is ብለህ የምትመልስለት ጥሩ ይሆናል ማለት ነው። So it's 20 past 6፣ 6 ከ20፣ 6 ከ20፣ 6:20 ትግርኛ። ከዛ በኋላም ትዞራለች፣ ትዞራለች፣ ከ20 ወደ 5 ሄደች ማለት ነው። አሁን የት ደርሳለች? 7 ቁጥር ነው፣ no፣ 5 ቁጥር ደርሳለች ማለት ነው። 5 ቁጥር ደርሳለች ያቺ ረዥሟ። ከዚያ በኋላ ምን እንላለን? What time is it ከተባለ it's 25፣ 25፣ 25 past 6፣ 6 ከ25፣ 6:25፣ 6:25 ንብል ማለት እዩ። ኦኬ፣ እንላለን። ኦኬ፣ it's 25 past 6፣ 25፣ 6 ከ25፣ 6:25። ኦኬ፣ ከዚያ በኋላም ሰዓት ዝም ብሎ አይቆምም፣ ሁሌ እንደዞረ ነው። አሁንም 5 ደቂቃ ሄደ። የት ደርሷል? ተኩል ደርሷል። ፍርቂ በፂሑ ኣሎ ማለት እዩ። ፍርቂ 1 ሰዓት 60 ደቂቃ አይደል? አሁን 30ው ደርሷል ማለት ነው። 30ው ደርሷል ማለት ነው። ግማሽ ሰዓት ማለት ነው። Half፣ L አይነበብም። ታያቸዋል። Half ሳይሆን half ነው የሚነበበው፣ ግማሽ ማለት ነው። ስለዚህ ምን እንላለን? 6 ተኩል አይደለም? 6:30 ኢና ምሽ ንብል ትግርኛ። በአማርኛ 6 ተኩል፣ ትግርኛ 6:30። እሺ፣ በእንግሊዝኛ ምን እንላለን? It's half past 6። Half past፣ half ግማሽ ወይም 30 ማለት እንችላለን። 30 past 6 ማለት እንችላለን። Half ትተን 30፣ 30፣ THIRTY አድርገን 30 past 6 ካልን half ማለት ነው። 30 ካለፈ half ነው፣ ፍርቂ ነው ማለት፣ ግማሽ ነው ማለት ነው። ኦኬ፣ so ምን እንላለን? ተኩል ከሆነ ምን እንላለን? Half past 6። በዚህ ብትይዙት ጥሩ ነው። 30 ከማለት half past 6 ብትይዙት ጥሩ ይሆናል ማለት ነው እንጂ 30ም ማለት ይቻላል። 30 ክትብሉ ትኽእሉ ኢኹም፣ ግን በዚ ተሓዝኩሞ ዝሓሸ እዩ። Half past 6። What time is it? It's half past 6, half past 7, half past 8, half past 10, half past ሁሉም ግማሽ ግማሽ ካለፈ ለስድስት ብቻ ሳይሆን ለሁሉም ቁጥር ማለት ነው። ማስተዋል ያለባችሁ እዚህ ላይ 6 o'clock፣ 5 past 6 ምናምን እያልን አይደል? ቁጥሩ ሊለያይ ይችላል። ስድስት ካልን በኋላ 7፣ 8፣ 9፣ 10፣ 11፣ 12፣ 1፣ 2፣ 3 እያለ ይቀጥላል ማለት ነው። ኦኬ፣ so አሁን እዚህ ላይ ሁሌ ከሙሉ ሰዓት እስከ ግማሽ ሰዓት ያለው ምንድን ነው የምንለው? Past፣ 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 past እንዳበልና ኢና ንኸይድ እያልን ነው የምንሄደው። አያችሁ፣ 6 ሰዓት 6 o'clock ብለናል። ከዚያ በኋላ 5 ካለፈ በኋላ past ብለናል። 10 ካለፈ past ብለናል። 15 ካለፈ past ብለናል። 20 ካለፈ past ብለናል። 25 ካለፈ past ብለናል። ግማሽ ካለፈ ደግሞ past ብለናል። Half past ብለናል። ሁሌ ከ5 እስከ 30 ያለው past፣ past፣ past እንላለን ማለት ነው። ኦኬ፣ ወደዛኛው ስንሄድ ደግሞ ወደ ሁለተኛው page ስንሄድ፣ ገጽ ካልኣይ ገጽ ክንከይድ ከለና what time is it ነው የሚለው እሱን። ኦኬ፣ እንታይ ኢና ንብል ሕጂ እዚ ምንድን ነው የምንለው እዚህ ጋር? To፣ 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 ለ፣ ለ፣ ለ እንላለን። ለአንድ 5 ጉዳይ፣ 25 ጉዳይ፣ 20 ጉዳይ፣ ሩብ ጉዳይ፣ 10 ጉዳይ፣ 5 ጉዳይ፣ ሙሉ ሰዓት እንላለን ማለት ነው። ኦኬ፣ ከ5፣ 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 ከ10፣ ከ10፣ ከ20፣ ከ15፣ ከ20 ምናምን ስንል ቆይተን አሁን ደግሞ ለ እንላለን። ለ ጎደል ጉዳይ በትግርኛ ኣብዚ እንታይ ክንብል ጸኒሕና? ካብ ሰዓት 6 ክሳብ 6:30 ዘሎ ምስ፣ ምስ 5፣ ምስ 10፣ ምስ 20፣ ምስ 25፣ ምስ ፈረቓ ክንብል ጸኒሕና። ኣብቲ ግን ን፣ ን7 to፣ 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 to እንዳበልና ኣብዚ past past ኣብቲ to፣ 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 to ንብል ማለት እዩ። ክሳብ ሙሉእ ሰዓት ዝኣክል። So let's go. 35 ይብል ኣሎ። 6፣ 6:35 ምሽ ይብል ኣሎ። What time is it? 25 to 7. 7 ክኸውን ሲ ክንደይ ተሪፉ ኣሎ? 25 ደቂቃ። 7 ሰዓት ሊሆን ስንት ደቂቃ ቀርቶታል? 25። ምን እንላለን? 25 to 7፣ to 7፣ ለ7፣ ለ7 25 ጉዳይ ማለት ነው። To። እዚህ ጋር ከ ስንል ቆይተናል። እዚያ ደግሞ ለ፣ ለ7፣ ለ8፣ ለ9 ጉዳይ ጉዳይ እንላለን ማለት ነው። ኦኬ፣ ግልጽ ነው መሰለኝ። ግልጽ ካልሆነ በ comment መጻፍ ይቻላል፣ እዛም ማስረዳት ይቻላል በ comment። ኦኬ፣ ከዚያ በኋላም 5 ደቂቃ ያልፋል። 35 ነበረ፣ 40 ሆኗል። አሁን ምን ጉዳይ ሆኗል? ክንደይ ጎደል ኮይኑ ኣሎ ሕጂ ኸዓ? What time is it? It's 20 to 7. 25 ነበረ፣ 20። እየጎደለ ነው የሚሄደው፣ እየቀነሰ ነው የሚሄደው። እዛ እየጨመረ ነበረ፣ ከ5፣ ከ10፣ ከ15፣ ከ20፣ ከ25፣ ከ30 እያለ አይደለ ነበረ? ከ1 እስከ 7 ያለው፣ ከ8 እስከ 13 ያለው ደግሞ እየቀነሰ ይሄዳል። 25 ጉዳይ ነበረ፣ 20 ጉዳይ ሆነ፣ ሩብ ጉዳይ ሆነ፣ 10 ጉዳይ ሆነ፣ 5 ጉዳይ ሆነ፣ ሙሉ ሰዓት ይሆናል መጨረሻ ማለት ነው። Let's see it. 20 to 7። እዚህ በኋላም ከ40 ወደ 45 ሄደዋል ማለት ነው። አሁን እዚህ ጋር ደግሞ quarter፣ ኣብቲ አራት ቁጥር ምን ብለን ነበር? Quarter past 6 ብለን ነበር። እዚህ ጋር ደግሞ quarter to 7፣ ሩብ ጉዳይ ለ7፣ ርብዒ ጎደል ን7፣ ርብዒ ጎደል ን7። A quarter to 7, a quarter to 7. Okay, okay, let's continue. 11፣ 11ኛ፣ 11። ሕጂ ኸዓ ዜራ ዜራ ካብ 45 ናብ 50 ከይዳ ኣላ። What time is it? It's 10 to 7. 10 ጉዳይ፣ 10 ጎደል። It's 10 to 7. 10 ጉዳይ ለ7። 10 ጉዳይ ለ1፣ 10 ጉዳይ ለ2፣ 10 ጉዳይ ለ3፣ የተለያየ ሰዓት ማለት ነው። ይሄ example ነው፣ ምሳሌ ነው እንጂ ሌላ ሁሉም እንደዛ አድርጋችሁ ነው የምትመልሱት። What time is it ከተባላችሁ ከ ከሆነ በአረንጓዴ የጻፍኩት ነው መልሱ። ለ ከሆነ ጉዳይ ከሆነ ደግሞ በዛኛው page ያለውን ነው የምትጠቀሙ ማለት ነው። Okay, number 12፣ 12ኛ። ከ50 ደግሞ ወደ 55 ሄደ። 5 ደቂቃ አለፈ። አሁን ስንት ሰዓት ነው? ለ7 5 ጉዳይ። It's 5 to 7, 5 to 7። 6:55። 6 ከ55 አይባልም። 5 ጉዳይ ለ7 ነው የምንለው። 5 ጉዳይ ለ7፣ 10 ጉዳይ ለ7፣ ሩብ ጉዳይ ለ7፣ 20 ጉዳይ ለ7፣ 25 ጉዳይ ለ7 እንላለን። ከዚያ በኋላ ከ55 ደግሞ 5 ደቂቃ ሲሄድ ሙሉ ሰዓት ሆነ ማለት ነው። 6 የነበረ ወደ 7 ሰዓት ሄደ ማለት ነው። So what time is it? It's 7 o'clock. It's 7 o'clock እንላለን ማለት ነው። It's 7 o'clock. Okay. ከዛ በታች ያለ 14ኛ ያለው የሚቀጥለው ሰዓት ምን ይሆናል? ንገሩኝ። ጻፉት፣ እዛ comment ላይ ጻፉት። ምን ይሆናል? 7 አለ አሁን አይደለ? 7 o'clock ብለናል። ከዛ በኋላስ ምን ይመጣል? ስንት ሰዓት ይሆናል? ጻፉልኝ መልሱ በቁጥርም በፊደልም። ልክ እንደ ጻፍኩት እኔ 7 o'clock ብለናል፣ 5 to 7 ብለናል። አሁን የሚቀጥለው ሰዓት ከ7 በኋላ ያለው ምንድን ነው የሚሆነው? በቁጥር ጻፉት። በጥያቄ ምልክት ያለው ቁጥሩን ትጽፉታላችሁ። ከዚያ በኋላ በቃል ደግሞ ልክ እኔ እንደጻፍኩት አድርጋችሁ ትጽፋላችሁ በ comment ላይ ማለት ነው። So that's all for today. If you have any question or suggestion, don't be afraid to write comment.
ሁል ጊዜ ተማሪ ለመጠየቅ የሚያፍር ከሆነ፣ የሚፈራ ከሆነ ማወቅ አይችልም። ስለዚህ ማናውቀውን በ comment መጠየቅ ይቻላል። ስለምትከታተሉኝ፣ ስለምታበረታቱኝ፣ like፣ share ስለምታደርጉ በጣም አመሰግናለሁ። ለዛሬ እዚህ ጋር ይበቃናል። ሎም መዓልቲ ብዚ ክኣኽለና እዩ። ላይክ፣ ሼር፣ ኮሜንት፣ ሳብስክራይብ፣ ርእይቶ ስለ ትጽሕፉ ከዓ ምስጋና ወሰን የብሉን። ኣበረታትዑና፣ ትኽእልዎ ግበሩ። ንሎሚ በዚኣ ክንፋነወኩም። ሰሰናዩ። ባይ ባይ። ሙዚቃ መድለየኩም ግን ደሓን ከይሕዘና። ቻው።